ውድና የተከበራችሁ የቻናል ተከታታይ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ቦታና ሀገር የአላህ ሱብሃነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ እያልኩኝ ልባዊ ምኞቴ ነው። መረጃዎችም እየላችሁ ብቅ በዛሬው ዕለት አዲስና ትኩስ የሆኑትን መረጃዎችም እየላችሁ ብቅ ብያለሁ። ከዜናዎቹ ጋር አብራችሁ እንድትቆዩ ስልም በአክብሮት እጠይቃችኋለሁ። ባልታሸጉ የወተት ምርቶች ውስጥ ለአደገኛ በሽታዎች የሚያጋልጡ ባክቴሪያዎች ተገኙ። ባልታሸጉ የወተት ምርቶች ለአደገኛ በሽታዎች የሚያጋልጡ አራት የባክቴሪያ አይነቶች መገኘታቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም ገለጹ። በኢንስቲትዩቱ የእንስሳት ነክ በሽታዎች ምርመራ ዲቪዥን ኃላፊና የጸረ ተዋሲያን መድኃኒቶች ከፍተኛ ተመራማሪ ዶክተር ይመር ሙሉጌታ ለኢፒዲ እንደተናገሩት ማህበረሰቡ እየተጠቀመባቸው ያሉ ያልታሸጉ ወተቶች ንጹህ ቢመስሉም በተለያየ ደረጃ ችግሮች ያለባቸው መሆኑን ተረጋግጧል። ማህበረሰቡ እየተጠቀመባቸው በሚገኙ የወተት ምርቶች አራት የባክቴሪያ አይነቶች ተገኝቶባቸዋልም ብለዋል። ባክቴሪያዎቹ የኩላሊት፣ የሽንት መተላለፊያና የቆዳ በሽታን የሚያስከትሉ መሆናቸውንም ተናግረዋል። ባክቴሪያዎቹ ኩላሊትንና የሽንት መተላለፊያዎችን በእጅጉ የሚጎዱ ከመሆናቸው ባሻገር የቆዳ በሽታን የሚያስከትሉ የሳምባ ምች፣ የደም ዝውውርና የቁስል የመሳሰሉት ተላላፊ በሽታዎች በብዛት የሚፈጥሩ እንደሆነም ጠቅሰዋል። ጥናቱ የተሰራው በማህበረሰቡ ጥቅም ላይ እየዋሉ ከሚገኙ የወተት ምርቶች ናሙና ተወስዶ እንደሆነም የጠቆሙት ተመራማሪው ለጥናቱ ከፍተኛ ወተት አምራች የሆኑ ስድስት ክፍሎች ናሙና መውሰድን ተናግረዋል። የተሰራው ጥናት በፋብሪካ የተቀነባበሩትን የወተት ተዋጽኦችን ያካተተ እንዳልሆነም ጠቁመዋል። አምራቾች፣ ነጋዴዎች እና በግብርና በጤና ዘርፍ ያሉ ባለሙያዎችና የስራ ኃላፊዎችን ከምን ጊዜውም በላይ ተናበው ለመፍትሄው መረባረብ እንደሚገባቸውም አስገንዝበዋል። ወደ ቀጣዩም አዲስ ዜናችን እናልፋለን። በሱ ፈቃድ ሪል ስቴት ቃል በተግባር ታዋቂ አርቲስቶች ለመኖሪያ ተቋማት ለቢዝነስ ተመኝተውት ወደ አረርቲ መመላለስም ጀምረዋል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ አረርቲ ከተማ ይገኛል። በ230,000 ካሬ ላይ ያረፈ ግዙፍ መንደር ነው። ሪል ስቴቱ ከ1,000 ቤቶች ለመገንባት እና ግዙፍ ሰላማዊ የልብ ረፍት የሚሆን አዲስ መንደር ለማድረግ እየሰራም ይገኛል። እስካሁን ከ400 በላይ ቤቶች ግንባታቸው እየተካሄደም ሲሆን በቅርቡ የሚደረገው ማስፋፊያ በመቶዎች የሚቆጠሩ ቤቶችን ለማስጀመር ከአጋር አካላት፣ ከማህበረሰቡና ከደንበኞች ጋር ምክክር እያካሄደም ይገኛል። ባለፉት 2 ሳምንታት እነ አርቲስት ትዕግስት ሰኮላሾው፣ አርቲስት ይገረሙ ደጀኔ፣ አርቲስት ይልማ ሸዋ የሸዋ አበባ፣ የኪነ ጥበብ ባለሙያው የኔነህ እንግዳ ወርቅ፣ የእንሳሮ ፊልም ፕሮዲውሰር፣ ታዋቂው የውዝዋዜ አሰልጣኝ ኤፍ ማክ እና በርካታ አርቲስቶች እንዲሁም ታዋቂ የሪል ስቴት አልሚዎች፣ አማካሪዎች እና ደንበኞቻቸው ለልምምድ ልውውጥ አረርቲም ከትመዋል። ሪል ስቴቱ ተገንብተው ያለቁ ቤቶች ለደንበኞቻቸው ሰመነ ንብረት ዝውውርም እያደረገ ቃል በተግባር እየፈጸመም ይገኛል። አረርቲ አዲስ አበባ፣ ደብረ ብርሃን፣ በሞጆ ናዝሬት እና ደብረ ዘይት አማካይ ላይ የምትገኙ የአየሯ ጣፋጭ ሕዝቧን ቤተኛ ነው። በቀጣይ ግዙፍ የመኖሪያ መንደሯን ከግዙፍ የመዝናኛ ኢንዱስትሪ ጋር በማስተሳሰር የሁሉም መዳረሻ ትሆናለች። የምንጃር ነጭ ጤፍ የጌቶቹ ምሳ፣ የት አገኝሻለሁ በወርቅ ብነሳ የተባለላት ምንጃር አረርቲ ሳይወድቅ ሳይነሱ በአዋሽና በአክሱም ወንዞች የተከበበች እመቤቴ መኖሪያዋን እያሰናዳች ነው። ውስን ቤቶች ቀርተውናል ሲሉ መረጃውን አድርሰውናል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ዜናዎችና መረጃዎች እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።